ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ርዕሰ ጉዳይ ወደ እናንተ መጥቻለሁኝ። የዛሬው ርዕሰ ጉዳይ ቦርጭን በቀላሉ በቤት ውስጥ ማጥፊያ መንገድን እንመለከታለን። ቦርጭ ብዙ ሰዎች የሚቸገሩበት ችግር ነው። ይህም ለምንድን ነው? አለባበሳቸውን ስርዓት ያጣ ስለሚያደርግባቸው፣ ሰዎች ስለሚናገሯቸው፣ shape ኣቸውን ስለሚያበላሽባቸው እና በአጠቃላይ ቅርጻቸውን ስለሚያበላሽ ቦርጫቸው ያሳስባቸዋል። ይህንን ቦርጭ በቤት ውስጥ በቀላሉ ማጥፊያ መንገድ አለ። እነዚህን በቤት ውስጥ የሚደረጉ ነገሮችን ማድረግና ስፖርቶችን መስራት፣ የተለያዩ ነገሮችን ማቆም ቦርጭን በቀላሉ ለመቀነስ ስለሚረዳ ከኔ ጋር ቆዩ። ለዚህ ቻናልም አዲስ የሆናችሁ like፣ comment፣ subscribe አድርጉ። ወደ ዛሬው ርዕሰ ጉዳያችን እንግባ። የዛሬው ርዕሰ ጉዳያችን ምንድን ነው? ቤታችን ውስጥ በሚገኙ ነገሮች ቦርጭን በቀላሉ መቀነሻ መንገዶችን እንመለከታለን። ቦርጭ ብዙ ችግር ያመጣል። ይህም ምንድን ነው? ስኳር በሽተኛ እንድትሆኑ ሊያረጋችሁ ይችላል። የግፊት ታማሚ እንድትሆኑ ያረጋችኋል። የተለያዩ የጤና እክሎች ያመጣል ቦርጭ። ብዙ ጊዜ ደግሞ የምንሰማው ነገር ምንድን ነው? ቦርጬ እንቅስቃሴን ገደበኝ የሚሉ ሰዎች አሉ። ስለዚህ እነዚህንና ሌሎችን ነገሮች በደንብ እንመለከታለን። ከዚህ ቪዲዮ የተወሰነ ነገር ታተርፉበታላችሁ ብዬ አስባለሁ። ስለዚህ አብራችሁኝ ቆዩ። ቦርጭ ምንድን ነው የሚለውን እንመልከት። ቦርጭ የስብ ክምችት ነው። የት ውስጥ የሚገኝ? ሆድ ውስጥ የሚገኝ። ቦርጭ በአብዛኛው የሚከሰተው ወንዶች ላይ ነው፣ ከሴቶች ይልቅ ማለት ነው። ቦርጭን ለማጥፋት ማድረግ ያለብን ነገር ምንድን ነው? ስፖርት በስርዓቱ መስራት እና ጤናማ አመጋገብ መመገብ ነው። ብዙ ሰዎች ተመልክታችሁ ከሆነ ስፖርት በደንብ እየሰራው ነው፣ ቦርጬ እየቀነሰ አይደለም ይላሉ። ግን አመጋገባቸውን ስፖርት ሰርተው ሲመጡ ያንን ላብ ልተካ ብለው ከልክ በላይ ነው የሚመገቡት። ይሄ ደግሞ ቦርጭን እያባባሰው ይሄዳል እንጂ፣ የሰውነት ክብደታችሁን እያባባሰው ይሄዳል እንጂ በታሪክ ቦርጫችሁን አይቀንሰውም፣ በታሪክ ክብደታችሁን አይቀንሰውም ማለት ነው። በቤት ውስጥ የሚደረጉ ነገሮች አሉ። ምን ለማድረግ? ክብደት ለመቀነስ፣ ቦርጭን ለመቀነስ። እነሱን ነው ዛሬ የምንመለከተው። ቦርጭን የሚያመጡ ነገሮች ምንድን ናቸው? ስፖርት በስርዓት አለመስራት ወይም ስፖርት ከነጭራሹ አለመስራት፣ ከልክ ያለፈ አልኮል ተጠቃሚ መሆን። ሌላኛው ነገር ደግሞ ከልክ ያለፈ መመገብ ምን ያመጣል? ቦርጭ እንዲከሰት ያደርጋል ማለት ነው። ሌላም ችግሮች አሉ ቦርጭ እንዲኖር የሚያደርጉ፣ ሰውነታችን ውስጥ ስብ እንዲከማች የሚያደርጉ። እነዚህ ምንድን ናቸው? Hypothyroidism የምንለው ወይም የታይሮይድ ሆርሞን ከልክ ባነሰ መልኩ መመንጨት ሲጀምር፣ የድባቴ መድኃኒቶችን መውሰድ፣ ለአእምሮ ህመም የሚውሉ መድኃኒቶችን መውሰድ፣ የወሊድ መቆጣጠሪያ እንክብል መውሰድ፣ እርግዝና፣ ማረጥ ወይም menopause የምንለው፣ ከልክ ያለፈ ጭንቀት፣ የእንቅልፍ መዛባት ምን ያደርጋል? ሰውነታችን ውስጥ ስብ እንዲከማች ያደርጋል። ይሄ ደግሞ በእጅ አዙር ቦርጭ እንዲከሰት ያደርጋል ማለት ነው። ወፍራም ሰዎችን ብዙ ሰዎች የሚመክሯቸው ምክር አለ። እሱም ምንድን ነው? ማታ ማታ እራት አትብሉ ላለመወፈር ከፈለጋችሁ ይላሉ። ይሄ ለምንድን ነው? ማታ ማታ ላይ ኮሌስትሮል ምርት በጣም እየጨመረ ስለሚሄድ ማታ ማታ ከልክ ያለፈ ምግብ ተመግባችሁ የምተኙ ከሆነ፣ እራታችሁን 4 ሰዓት 5 ሰዓት በልታችሁ ወዲያው የምተኙ ከሆነ ምን ይከሰታል? የኮሌስትሮል ክምችት በጣም ከፍ ያለ ይሆናል ማለት ነው። ስለዚህ ምንድን ነው ማድረግ ያለባችሁ? ማታ ላይ ቀድማችሁ መመገብ፣ የምትመገቡትን ምግብ መጠኑን በመቀነስ ለውፍረት ተጋላጭነታችሁን መቀነስ መቻል አለባችሁ። እሱም ብቻ አይደለም፣ ስፖርት መስራት አለባችሁ። አመጋገባችሁን ማስተካከል መቻል አለባችሁ ማለት ነው። ቦርጭ በመኖሩ ምክንያት የሚከሰቱ ችግሮችን እንመልከት። የመጀመሪያው ችግር ምንድን ነው? ለስኳር ተጋላጭነት ይጨምራል፣ ለልብ ህመም ተጋላጭነት ይጨምራል፣ ለስትሮክ ተጋላጭነት ይጨምራል፣ ለደም ግፊት ተጋላጭነት በጣም ይጨምራል፣ ለኩላሊት ህመም ተጋላጭነት በጣም ይጨምራል። ጉበት በስብ በጣም ትሸፈናለች። ማታ ላይ እንቅልፍ ያስቸግራችኋል። ለካንሰር ተጋላጭነት በጣም ይጨምራል። በእርግዝና ሰዓትም ደግሞ የራሱ የሆነ ችግር አለው ቦርጭ ማለት ነው። ከቦርጭ ጋር ተያይዞ የሚከሰቱ ችግሮችን ለመከላከል ምን ማድረግ አለብን? ስፖርት መስራት አለብን። የተለያዩ የአመጋገብ ለውጦችን ማድረግ አለብን። ቦርጭን ለመቀነስ የሚረዱ ምግቦችን እንመለከታለን። እነዚህ ምንድናቸው? የመጀመሪያው ሚጥሚጣ ነው። ሚጥሚጣ እንዴት ነው ቦርጭን የሚቀንሰው ወደሚለው እንምጣ። ሚጥሚጣን በምትመገቡበት ሰዓት ላይ የተለያዩ ጥናቶች እንደሚያመላክቱት ሚጥሚጣን ስትመገቡ የምግብ ፍላጎት ይቀንሳል። የምግብ መፈጨትን በከፍተኛ ሁኔታ ከፍ ስለሚያደርግ ሰውነት ውስጥ ስብ እንዳይከማች ያደርጋል። ሰውነታችን ውስጥ ደግሞ የስብ ክምችት ከሌለ በከፍተኛ ሁኔታ ምን እንዲቀንስ ያደርጋል ማለት ነው? ቦርጭ እንዲቀንስ ያደርጋል ማለት ነው። ሁለተኛው ቦርጭን ለመቀነስ የሚረዳው ምንድን ነው? ጅንጅብል ነው። ጅንጅብልን በምትጠቀሙበት ሰዓት ላይ ወይም በምትመገቡበት ሰዓት ላይ የቦርጭ መቀነስ እንዲከሰት ያደርጋል። ይሄ ደግሞ ለምንድን ነው? Fat metabolism ን በከፍተኛ ሁኔታ በጣም ከፍ ስለሚያደርግ ነው ማለት ነው። ሶስተኛው ቦርጭን ለመቀነስ የሚረዳው ምንድን ነው? እርድ ነው። እርድ እንደምናውቀው በጣም ብዙ የጤና ጥቅም አለው። እሱንም ስለ እርድ አንድ የሰራሁት ቪዲዮ አለ፣ ገብታችሁ ቻናሌ ላይ ተመልከቱት። እርድ እንዴት ነው ቦርጭ ለመቀነስ የሚረዳው የሚለውን እንመልከት። እርድ በተለያዩ ጥናቶች ላይ እንደሚያመላክተው ሰውነት ውስጥ የሚከማችን ስብ በከፍተኛ ሁኔታ የመቀነስ ኃይል አለው። ስለዚህ እርድን መመገብ ምን እንዲቀንስ ያደርጋል? የሰውነት ስባችን ይቀንሳል። የሰውነት ስባችን ከቀነሰ ደግሞ ምን እንዲቀንስ ያደርጋል? ቦርጭ እንዲቀንስ ያደርጋል። ስለዚህ እርድን መቼ ነው መመገብ ያለባችሁ? ሁሌም ጠዋት ጠዋት በባዶ ሆዳችሁ አንድ ብርጭቆ ለብ ያለ ውሃ ታዘጋጁና በሱ ውስጥ ትንሽዬ እርድ አድርጋችሁ ትበጠብጡና ሁሌም ጠዋት ጠዋት በመጠጣት ቦርጭን መቀነስ ይቻላል ማለት ነው። አራተኛው ቦርጭን ለመቀነስ የሚረዳው ምንድነው? ካሙን ነው። ካሙን እንደምናውቀው በጣም ብዙ የጤና ጠቀሜታዎች አሉት። ከነዚህ ውስጥም የተቅማጥ ህመምን ያክማል፣ የተለያዩ የሆድ ውስጥ ህመሞችን ያክማል። ካሙን እንዴት ነው ቦርጭን የሚቀንሰው የሚለውን እንመልከት። ካሙንን በምትመገቡበት ሰዓት ላይ ሰውነታችሁ ውስጥ ያለውን የ fat metabolism በከፍተኛ ሁኔታ ከፍ በማድረግ እና appetite ኣችሁን በማሳነስ ክብደት እንድትቀንሱ ያደርጋል። ክብደታችሁ እየቀነሰ ሲመጣ የሰውነት ስባችሁም እየቀነሰ ይመጣል። እሱ ደግሞ ለምን ይጠቅማችኋል ማለት ነው? ቦርጭ እንዲቀንስ ይረዳችኋል ማለት ነው። አምስተኛው ቦርጭን ለመቀነስ የሚያገለግለው ምንድነው? ሎሚ ነው። ሎሚ እንደሚታወቀው በጣም ብዙ የጤና ጠቀሜታዎች አሉት። ሎሚ እንዴት ነው ቦርጭን የሚቀንሰው የሚለውን እንመልከት። ሎሚን በምትመገቡበት ሰዓት ላይ fat metabolism ን በጣም ከፍ ያደርጋል። Fat metabolism ከፍ ሲያደርግ ደግሞ የሰውነት ክብደታችንን እየቀነሰ ይሄዳል። የሰውነት ክብደታችን ሲቀንስ ደግሞ ምን እንዲከሰት ያደርጋል? የስብ መጠን ሰውነታችን ውስጥ ያለው በከፍተኛ ሁኔታ እየቀነሰ ይሄዳል ማለት ነው። የስብ መጠናችን ሰውነታችን ውስጥ ያለው እየቀነሰ የሚሄድ ከሆነ ሆዳችን ላይ የተከማቸውም የስብ መጠን እንዲቀንስ ያደርጋል። ቦርጫችሁም እየቀነሰ ይመጣል ማለት ነው። ሎሚን መቼ ነው መጠቀም ያለብን የሚለውን እንመልከት። ሎሚ መጠቀም ያለባችሁ ጠዋት በባዶ ሆዳችሁ ነው መጠቀም ያለባችሁ። ስትጠቀሙ ደግሞ ለብ ባለ ውሃ ነው መሆን ያለበት። ለብ ባለው ውሃ አንድ ሎሚ አርጋችሁ ወይም ግማሽ ሎሚ አርጋችሁ እሱን ሁሌ መጠጣት ቦርጭ እንዲቀንስ ያደርጋል ማለት ነው። ስድስተኛው ቦርጭ ለመቀነስ የሚጠቅመው ምንድነው? አረንጓዴ ሻይ ነው። አረንጓዴ ሻይ መጠቀም ብዙ የሆኑ የጤና ጠቀሜታዎች አሉት እንደምናውቀው ማለት ነው። አረንጓዴ ሻይን ስትጠጡ ምንድነው የሚያደርገው? የስብ መጠናችሁን በከፍተኛ ሁኔታ ይቀንሰዋል። ያ የስብ መጠናችሁ መቀነሱ ደግሞ ጥቅሙ ምንድነው? ክብደታችሁ እየቀነሰ ይሄዳል። ክብደታችሁ ሲቀንስ ደግሞ የስብ ክምችት ሰውነት ውስጥ ያለው እየቀነሰ ይሄዳል። በዚህም ምክንያት ቦርጭ እየቀነሰ ይሄዳል ማለት ነው። ስለዚህ አረንጓዴ ሻይን መጠቀምም ቦርጭ እንዲቀንስ ያረጋል ማለት ነው። ሰባተኛው ቦርጭ እንድንቀንስ የሚያረገን ነገር ምንድነው? ስፖርት መስራት ነው። ስፖርት መስራት ቦርጭ እንድንቀንስ ያረጋል። ይህም ለምንድነው? ክብደታችንን ስለሚቀንሰው። ክብደታችን እየቀነሰ ሲመጣ ደግሞ የስብ ክምችት ሰውነታችን ውስጥ ያለው በከፍተኛ ሁኔታ እየቀነሰ ይመጣል። በዛ ምክንያት ቦርጭ እንዲቀንስ ያደርጋል። ግን እዚህ ጋር በጣም ብዙ ሰዎች የሚሳሳቱት ስህተት ምንድነው? ስፖርት ስለሰሩ በጣም ብዙ ምግብ ይመገባሉ። Energy አውጥተናል፣ ላብ ብዙ አውጥተናል፣ ስለዚህ መመገብ አለብን ብለው በጣም ብዙ ምግብ ይመገባሉ። ይህ በጣም ስህተት ነው። የተመገባችሁት ምግብና የምትሰሩት ስፖርት መመጣጠን መቻል አለበት። የምትሰሩት ስፖርት ከፍ ያለ መሆን አለበት። የምትመገቡት ምግብ ደግሞ ክብደታችሁን የማይጨምሩ ምግቦችን ሆኖ ግን የአመጋገብ ሁኔታችሁን በከፍተኛ ሁኔታ ማስተካከል መቻል አለባችሁ። የአመጋገብ ሁኔታችሁን ሳታስተካክሉ ስፖርት እየሰራው ነው ግን ቦርጬ እየጠፋልኝ አይደለም የምትሉ ሰዎች አላችሁ። ስፖርት ሰርታችሁ ከስፖርት መልስ ሄዳችሁ ቁርጥ የምትመገቡ ከሆነ፣ ቢራ የምትጠጡ ከሆነ ምንም ዋጋ የለውም። ስለዚህ ምንድነው ማድረግ ያለባችሁ? የምትመገቡትን ምግብና ሰውነታችሁን ሊጨምሩ የሚችሉ ምግቦችን በስርዓቱ መምረጥ መቻል አለባችሁ። እሱን ስታረጉ ነው ቦርጬ አልቀንሳለኝ ማለት ያለባችሁ። በስፖርት ሰውነታችሁን መቀነስ የምትፈልጉ ሰዎች ማድረግ ያለባችሁ ነገር ምንድነው? አመጋገባችሁን በስርዓቱ መቆጣጠር መቻል አለባችሁ ማለት ነው። ይህን አርጋችሁ ነው ክብደታችሁ ሊቀንስ የሚችለው እንጂ ዝም ብሎ አመጋገባችሁን ሳታስተካክሉ ስፖርት ብቻ በመስራት ምን ማድረግ አይቻልም፣ ክብደት መቀነስ አይቻልም ማለት ነው። ስምንተኛውና የመጨረሻው ቦርጭን ለመቀነስ ጤናማ አመጋገብ መከተል ነው። ጤናማ አመጋገብን መከተል እና የምንመገበውን ምግብ መጠኑን መቀነስ ቦርጭን ለመቀነስ በጣም ይረዳል ማለት ነው። አሁን ላይ አብዛኞቻችን ጣፋጭ ነገር መመገብ ደስ ይለናል አይደለ? ጣፋጭ ነገር መመገብ ደግሞ የራሱ የሆነ የጎንዮሽ ጉዳት አለው። ስለዚህ እነዛን ነገሮች በመተው ጤናማ ምግቦችን በመመገብ ምን ማድረግ እንችላለን? ክብደታችንን መቀነስ እንችላለን። ለምሳሌ ነጭ ዳቦን በመቀነስ፣ የስኳር ይዘት ያላቸውን መጠጦችን በመቀነስ፣ አልኮል በመቀነስ፣ የታሸጉ ምግቦችን ባለመመገብ፣ የምንመገበውን መጠን መቀነስ፣ ከዚህ ቀደም በጣም ብዙ የምንመገብ ከሆነና በዛ ምክንያት ውፍረት እየመጣ ከሆነ የምንመገበውን መጠን መቀነስ፣ ስፖርት መስራት፣ ጤናማ የእንቅልፍ ስርዓት እንዲኖረን ማድረግ። ያለበለዚያ ግን እነዚህ ነገሮች በጣም ትልቅ ጉዳት ነው የሚያመጡ ሰውነታችን ላይ ማለት ነው። የስኳር ይዘታቸው ከፍተኛ የሆኑ ምግቦች ምን ያስከትላሉ? ብግነት እንዲከሰት ያደርጋል ሰውነታችን ውስጥ ማለት ነው። ይሄ ብግነት ደግሞ ሴላችንን በከፍተኛ ሁኔታ እየጎዳው ይሄዳል። ከነዚህ ምግቦች ራሳችንን ማራቅ መቻል አለብን። ይህንን ማናረግ ከሆነ ደግሞ ለስኳር ተጋላጭነታችንም በጣም ከፍ ያለ ነው። በዛሬ ቪዲዮአችን ስለ ቦርጭ ተመልክተናል። ቦርጭን እንዴት ነው መከላከል ያለብን፣ ቦርጭ የሚያመጣቸውን የጤና እክሎችን ተመልክተናል። ስለዚህ እነዛ ነገሮች በመተግበር ቦርጭን መቀነስ ይቻላል። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።